ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። ብርሃን ቴሌቪዥን አዲስ አበባ በሚገኙ በተለያዩ ሪፖርተሮቻችን አማካኝነት በየዕለቱ ዜናዎችና ወቅታዊ መረጃዎችን እናደርሳችኋለን። ዛሬም እንደተለመደው አንድ ወቅታዊ መረጃ ወደ እናንተ እናካፍላችሁ ወደናል። መረጃችን ምንጭ ያደረግነው ደግሞ የኢትዮጵያ ፕሬስ ድርጅትን ነው። መንግስት የዜጎችን ሰላምና ደህንነት ለማስከበር ስርዓትን የተከተለና ፈጣን እርምጃ መውሰድ እንደሚኖርበት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ማስታወቁን ነው ያገኘነው መረጃ የሚጠቁመው። ይህን በተመለከተ ለዛሬ ወደ እናንተ እናቀርባለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ ለኢትዮጵያ ፕሬስ ድርጅት እንደገለጹት ብሔራዊ ደህንነት ምክር ቤቱ ከዚህ በፊት በርካታ ጊዜ መግለጫ አውጥቷል። ኢዜማም ሀገሪቱን ያለችበትን ሁኔታ አሳሳቢ እንደነበር በተደጋጋሚ ሲገልጽ ቆይቷል። ከዚህ አኳያ የዜጎችን መፈናቀል ለመታደግ ብሎም የዜጎችን ሰላምና ደህንነትን ለማስከበር መንግስት ስርዓትን የተከተለና ፈጣን እርምጃ መውሰድ ይኖርበታል ብለዋል። የብሔራዊ ደህንነት ምክር ቤት ችግሮች ከመፈጠራቸው በፊት ቀድሞ ዜጎች ሳይጎዱ መድረስ አለበት ያሉት ሊቀመንበሩ ሀገርና ዜጎችን ከጥቃት መጠበቅ፣ በሰላም ወጥተው እንዲገቡና ስራቸውን በነጻነት እንዲሰሩ ማስቻል ቀዳሚ ስራ መሆን አለበት ተብሏል። የብሔራዊ ደህንነት ምክር ቤት ያወጣው መግለጫም ጥሩ ቢሆንም ስርዓትን የተከተለና ፈጣን እርምጃን ተግባራዊ ማድረግን የሚጠይቅ ነው ብለዋል። እንደ አቶ የሺዋስ ገለጻ ከሆነ የዜጎችን ሰላም ለማስከበር መንግስት ከህዝብ ጋር መስራት አለበት ብለዋል። ዜጎችን ራሳቸውን ከጥቃት መከላከል እንዲችሉ በየአካባቢያቸው በማደራጀት ራሳቸውን ከፍ ሲልም ሀገራቸውን ፖሊስ ሆነው እንዲጠብቁ ማድረግ ያስፈልጋል። የተደራጀ ማህበረሰብ ሀገሩን ይጠብቃል። መደበኛ የመንግስት ፖሊስ ሁሉም የሀገሪቷ ክፍል ሊደርስ ስለማይችል ህብረተሰቡን ማስተባበርና ማደራጀት እንደሚገባም ገልጸዋል። ባደጉ ሀገሮች ያለው ተሞክሮና ልምድ ሀገሩን ፖሊስ ሆኖ የሚጠብቀው ዜጋው ነው ያሉት አቶ የሺዋስ ለስራ በተንቀሳቀስንባቸው የውጭ ሀገሮች መታዘብ የቻልነው ጸጉረ ልውጥ ሰው ሲመለከት ዜጋው ማነህ ከየት ነህ ብለው ፓስፖርት ይጠይቃሉ። ጤነኛ ሰው ከሆነ በሰላም ይለቁታል። ስጋት የሚፈጥር መስሎ ከታያቸው ግን ለፖሊስ ያመለክታሉ። ይህ ደግሞ ሀገርና ዜጎችን ከደህንነት ስጋት ለመጠበቅ ከፍተኛ አስተዋጽኦ ስለሚኖረው በእኛ ሀገርም ሊለመድ እንደሚገባው አሳስበዋል። ኢትዮጵያ ትልቅ ሀገር ናት። ብዙ ክልሎች፣ ዞኖች፣ ወረዳዎችና በርካታ ቀበሌዎች አሏት ያሉት ሊቀመንበሩ በመደበኛ የመንግስት የፖሊስ ኃይል ብቻ የህዝብን ሰላምና ደህንነት ማስጠበቅ አይቻልም። ከቀበሌ ጀምሮ ሁሉም ዜጋ በሚኖርበትና በሚሰራበት አካባቢ የራሱን ደህንነት መጠበቅ አለበት። የአንዱ ግለሰብ ነጻነት በሌላኛው ነጻነት ላይ የተመሰረተ መሆኑን ተገንዝበው ሁሉም ጎረቤቱን እንዲጠብቅ ማድረግ ከመንግስት ያስፈልጋል። ለብቻ ሰላም ማጣት ለብቻ ደግሞ ሰላም ማግኘት የሚባል ነገር ስለሌለ መንግስት ካወጣው መግለጫ በተጨማሪ ከሌሎች ግብረሰናይ ድርጅቶችና ከፖለቲካ ፓርቲዎች ጋር በጋራ በመሆን ማህበረሰቡን ለሰላም ማደራጀት ቢቻልና የሰላሙ ንቅናቄ ቢደረግ ለውጥ ይመጣል ሲሉ አስተያየታቸውን ሰጥተዋል። አቶ የሺዋስ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዛሬ እንግዲህ መንግስት የዜጎችን ደህንነት ለማስከበር ፈጣን እርምጃ መውሰድ እንደሚኖርበት የተገለጸበትን የኢዜማ መልእክትን ነው ወደ እናንተ ያደረስናችሁ። ለብዙዎች እንዲደርስ መረጃችን share፣ subscribe እና like ማድረጋችሁን በፍጹም በፍጹም እንዳትዘነጉ። በየዕለቱ አዳዲስ ወቅታዊ መረጃዎችን ወደ እናንተ እናቀርባለን። ስለተከታተላችሁን ከልብ አድርገን እናመሰግናለን። በምናቀርባቸው መረጃዎች ወይም ወቅታዊ ዝግጅታችን ላይ ሀሳብ አስተያየት የሚኖራችሁ ከሆነ በ comment ኣችን ላይ ብትጽፉልን እጅግ በአክብሮት እንቀበላለን። በያላችሁበት መልካም ጊዜ።